ሰላም፣ እንዴት ነሽ? እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን።
አሜን፣ እግዚአብሔር ይመስገን። እኔ ባላደራው እባላለሁ፣ ከአዲስ አበባ ነው የመጣ ነውና እስቲ እንግዲህ ስለ አንቺ ያው የተወሰኑ ነገሮችን ሰዎችም ነግረውናል። ያለውን ነገር ደግሞ አንቺ እስቲ በግልጽ ንገሪኝ።
እኔ እንግዲህ የሶስት ልጆች እናት ነኝ። ሁለቱ ጤነኛ ናቸው። እንግዲህ ይሄ ነው የመጨረሻ ሶስተኛ ልጄ ወንድ ነው። ሲወለድ ነው ገና ስወልደው ጤና ጣቢያ ነበር የወለድኩት። ወደ refer ተባልኩኝ፣ ወደ ሆስፒታል፣ ትልቅ ሆስፒታል። ትልቅ ሆስፒታል ሲሄድ ደግሞ ወደ አዲስ አበባ አሉ። በጣም ትልቅ ነው፣ ይህን ያክላል። ነገር ግን ያው የተወሰነ 27 ቀን እስከሞላው ነፃ ስለነበረ የተወሰነ አንስተውለታል። ያው አሁን ደግሞ ቀጠሮ አለው። ሙሉ ማደንዘዣ ነው የምንሰጠው አሉ። በምን ላሳክመው ቀጠሮም ያለፈ አልወሰድኩትኝም። ልጁ አመት ሊሞላው ነው። ማያይል አባዬ አይድግም። ምንም ምንም አይነት ነገር የለም። በጡት ነው በቃ እንደዚህ ያለ ነው። እመጣለሁኝ፣ አለቅሳለሁ። ደግሞ ካልታጠበ ይሸታል። እዚህ ጋር ያለው ቁስል
እስቲ አዙሪው።
መታጠብ ስላለበት
ሕክምናውን እየወሰደ አይደለም?
ሕክምና ቀጠሮ አለው። ለቀጠሮ አልሄድኩኝም፣ ምክንያቱም ገንዘብ ያስፈልገኛል። ልጁ ሙሉ ማደንዘዣ ነው የሚሰጠው አለ ዶክተሩ። ለዛ ሁሉ ምንም የተደረገለት ነገር የለም። ደም ይፈሰዋል። የትም ነው ያለሁት። የልጄም አባቴ ከዳኝ። ጡረታ ነው፣ ከጡረታ ላይ ቆረጥ የሚባል ህግ አለ። አልተቆረጠልኝም። ይኸው በቃ ልጆችን ይዤ እንዲሆን ያለሁት።
ባለቤትሽ የት ነው ያለው?
ደብረ ብርሃን ነው።
ደብረ ብርሃን።
ደብረ ብርሃን ቤት አለው። የአባቴ ቤት ነው ብሎ 16 class ሰርተናል። ምንም ነገር አላገኘሁም። ምንም ነገር። ፍርድ ቤቱ የአባቱ ከሆነ ምንም ማድረግ አይቻልም። ማሳደጊያም ከጡረታ ላይ ያን ያክል አይደለም ነው ያለኝ። ምንም ያገኘሁት ነገር የለም።
አሁን ከባለቤትሽ ጋር አትገናኙም? ተለያይታችኋል?
አንገናኝም፣ አንገናኝም።
አንቺ የት ነው የምትኖሪው? አንቺ?
ሰሜንሽ እኖራለሁ። ቀበሌ 4 እየሄድኩ ዘመዶቼ ጋር ጣጥቤ እመጣለሁ። ህፃኑ ሽታም ስላለው ቁስሉ ስለሚሸት ልብስ ምንም አጣጥበን ነው የምንመጣው። ቤት የለኝም፣ የማርፍበትም የለም። አክስቴ ጋር ነው ሄጄ የማርፈው። እንደዚህ ነው በቃ ጨለማ ነው ዙሪያው። ውስጡ አይነት ጸጉር አብቅሏል። ያለቀስኩበት ምንም መፍትሄ የለውም። ሰሜነሽ እንዴት እንደሚጸለይም አላወቅኩትም መሰለኝ።
አይዞሽ፣
እንደዚሁ ነው።
አይዞሽ።
ስብስ ጨለማ ነው ከዚህ በኋላ።
አይዞሽ እህት፣ እግዚአብሔር አለሽ፣ ሁሉም ያልፋል። እህቴ አይዞሽ፣ እግዚአብሔር ሁሉም ጊዜ አለው።
ላይናገርም ይችላል፣ ላያወራም ይችላል። ብዙ ነገር ነው ያለኝ።
አይዞሽ፣ እግዚአብሔር ያውቃል፣ ሁሉንም ጊዜ አለው። እሺ።
ልጄ እንደ ሰው ከሆነልኝ።
አይዞሽ እህት፣ እኔ ቅድም እንደነገርኩሽ ባላደራው እባላለሁ እና እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች እንዳንቺ ላሉ እናቶች፣ አባቶች አደራ አድርስ እያሉ ይልኩኛል። እችን ያዥ እህቴ፣ ለአንዳንድ ነገር ትሆንሻለች። እዛ ሁኛ፣ አትነሽ፣ አትነሽ፣ ችግር የለም። በማርያም በማርያም ቁጭ በይ፣ እንዳይወድቅ ልጁ፣ ችግር የለውም።
ትንሽ ትስጥልኝ። ይህን ካገኘሁ ቤተ መከራያለሁ። አመት በዓል እንኳን እንደዚህ አልሆንኩኝም።
በማርያም አታልቅሽ፣ በማርያም በኪዳነ ምሕረት በቃ አታልቅሽ። በእግዚአብሔር በማርያም በማርያም አታልቅሽ።
ከሳቸራ እንኳን ጠፍቶ እኮ እንዴት ነው አለ።
አታልቅሽ በማርያም እሺ።
ሰሜንስ ትስጥልኝ፣ ሰሜንስ ኪዳነ ምሕረት ትስጥልኝ።
ይህንን ህይወት አላውቀውም። ብስቁል ብዬ ነው የዋልኩትኝ። ችግሩ ብዙ ነው። ሳሙና መግዣ እንኳን ይቸግራል። በአጃክስ ያጠብኩበት ቀን አለ የልጄ ልብስ በአጃክስ።
አይዞሽ እናቴ።
ከባድ ነው። ፍርድ ቤቱም ሆነ ምንም ሊሆንልኝ አልቻለም። ለእኔ ህይወት ጨልሟል። ህይወቴ ጨልሟል። ትልቋ ልጄን ሰው ቤት ሰጠኋት። ማስተማር አልቻልኩም። በዚህ ጭንቀት ላይ ሲሆን ሰው ቤት ሰጥቻት ነው ያለው። ትናፍቀኛለች። መማር አትችልም። ያለው ችግር ከባድ ነው።
ስንት ብር ይመስልሻል? ይሄ ያው ነው።
እኔ አላውቀውም። እኔ እንደዚህ አይነት ብር አይቼ አላውቅም። እኔ 1,000 ብር ነው የማውቀው። እኔ ከዛ ወዲያ ግራ ግብት ነው የሚለኝ።
ይሄ 10,000 ብር ነው። በማርያም እንዳትነሽ፣ ችግር የለም።
እመቤቴ ኪዳነ ምሕረት ትስጥልኝ።
አሜን።
ሰሜነሽ ኪዳነ ምሕረት ትስጥልኝ። ሰሜነሽ ኪዳነ ምሕረት ትስጥልኝ። ልጄ ሊተርፍ ነው ማለት ነው።
ይሄ ልጨምርልሽ። አትነሽ፣ በእግዚአብሔር ኧረ በማርያም አትነሽ።
ህይወቴ ተቀየረ እኮ በቃ። እንደዚህ ከሆነማ መስራትም መነገድም እችላለሁ። መቼን እያሰብኩኝ።
በቃ አታልቅሽ እሺ፣ በእናትሽ እህቴ።
ይሄን ካገኘሁ እኔ ምን እፈልጋለሁ? ከዚህ በኋላ ምን እፈልጋለሁ? ሰሜነሽ ኪዳነ ምሕረት ከዚህ በኋላ ለንስሐ ሞት ታውቃኝ እንጂ በቃኛል። እመቤቴ ትስጥልኝ።
አሜን።
እናንተን ከክፉ ከእሳት ታውጣልኝ፣ ከእሳት ውስጥ ታውጣልኝ ሰሜነሽ ኪዳነ ምሕረት።
ያው ይሄ የመጨረሻ 30,000 ብር እሺ፣ እንዳትነሽ፣ በቃ እንዳትነሽ፣ ችግር የለም። በቃ በእግዚአብሔር በማርያም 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 በቃ የመጨረሻ ነው። 30,000 ብር።
እኔ አልቻልኩም።
ችግር የለውም። በቃ አረፍ በይ።
እንዴ እኔም ሁሉማ ካገኘሁ ምን አደርገዋለሁ? ልጆችን በሰላም እንዳሳድጋቸው ከዚህ በኋላ አስተምራቸዋለሁ። ይማራል፣ ይታከማል። በቃ በቃ ህይወት ተቀየረ። ሰሜነሽ ኪዳነ ምሕረት በቃ ሰማች፣ ዛሬ ሰማች። ሰሜነሽ ኪዳነ ምሕረት እፎይ።
ይህንን ገንዘብ 30,000 ብር ነው። እኔ ከራሴ ኪስ አይደለም የሰጠሁሽ እና
ሰሜነሽ ኪዳነ ምሕረት እኔ ገርሞኛል። አሁን ያለሁበትን ማመን አቅቶኛል። አልተረጋጋሁም። እኔ ይሄን ብር አይቼው አላውቅም። እኔ በዓልንም 50 ብር ቸግሮን ከእንጀራ እንኳን መግዣ ብዙ ችግር አለ። ባዶ ቤት ነው የዋልነው። በአጃክስ ያጠብኩበት ቀን አለ የህፃኑ ልብስ። እኔ የመጀመሪያ ከተወለድኩ የመጀመሪያ ሰሜነሽ ኪዳነ ምሕረት ምስክሬ ናት። የመጀመሪያ ነው እንዲህ አይነት ገንዘብ ከያዝኩኝ ማለት ነው።
አይዞሽ እናቴ አይዞሽ። ሁሉን ያደረገችው ያው ሰሜነሽ ኪዳነ ምሕረት አይደለች? ስለዚህ እሷን ማመስገን ነው። አዎ ይሄንን ገንዘብ ከኔ ከኪሴ ሳይሆን እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች 50 50 ብር አዋጥተው ነው እሺ እኔ ላኩልሽ እህቴ። ስለዚህ እነሱን አመስግኛቸው።
ባሉበት ጤናና እድሜውን ይስጥልኝ።
አሜን አሜን።
ከችግር ትፈውስልኝ፣ መከራቸውን ትግለጥላቸው፣ ከመከራ ታውጣቸው፣ ከጭንቀት ከሰው ዓይን ታውጣቸው፣ ከጨለማ እናቴ የሰው ፊት የሚገርፋል ከእሳት ያውጣቸው፣ ትልቅ ደረጃ ያደርሳቸው፣ ልጆቻቸው ሁሉ ከመከራ ያወጣላቸው፣ ትልቅ ደረጃ ያደርስላቸው።
አሜን። አሜን። አሜን።
ሰሜነሽ ኪዳነ ምሕረት እኔንም እንደሰማች እነሱንም ትስማቸው።
አሜን አሜን።
ዛሬ እኔ ያለሁበትን ማመን ነው ያቃተኝ።
አይዞሽ።
ከዚህ በኋላ ልጄ እንደ ሰው ሁሉንም ነገር አድርጌ ወይ እንደ ሰው ሰሜነሽ ኪዳነ ምሕረት ትፈውስልኛለች፣ ሕክምናውንም ያገኛል። በቃ ዛሬ ህይወቴ ተቀየረ።
አይዞሽ። ምናልባት አሁን ይህንን ቪዲዮ የሚያዩ ሰዎች አንቺን ማገዝ መርዳት የሚፈልጉ ከሆነ ስልክ ቁጥርሽን እስኪ ንገሪያቸው።
ስልክ ቁጥር 0910 14 89 43።
እሺ 14 89 43። የባንክ አካውንትሽንም እስቲ ንገሪ።
እኔ እሱን በቃሌ አላውቀውም።
እሺ፣ የት ነው ያለው ቦርሳሽ?
ቦርሴ ውስጥ አለ። 1000 56 76 07 86 4።
1000 56 76 07 86 4። ማን ነው ስም?
ወጋየሁ ነገር። እድሜና ጤናውን እናንተ ይሄን ያገናኘች የሰሚነሽ ኪዳነ ምሕረት እሷ ትጠብቃችሁ።
አሜን።
ሰሚነሽ ኪዳነ ምሕረት ውላ ታግባችሁ።
አሜን።
ሰሚነሽ ኪዳነ ምሕረት ጭንቀታችን ትክፈፍላችሁ።
አሜን።
እናንተን ያገናኘች የሰሚነሽ ኪዳነ ምሕረት፣ ሰሚነሽ ኪዳነ ምሕረት አሁን ሰማች፣ አሁን ሰማች፣ አሁን ሰማች። ሁለተኛ አላለቅስብህም ባባዬ፣ በመከራ ወለድኩህ አልልህም። በመከራ ነው የወለድኩት። ሁለተኛ ይቅር በለኝ ልጄ።
ለበስኩ አይደለም፣ ጨለማ ለብሻለሁ አለለም። ይቅር በለኝ ፈጣሪ። ትንሽ ግን ይቅር በለኝ።
አታልቅሽ በቃ እሺ እናት።
ልጄን ለመከራ ነው የወለድኩት እያልኩት አለ ለመከራ አይደለም። ለምን ኪዳነ ምሕረት ይስጥልኝ። ከዚህ በኋላ አላለቅስም። የት ነው የማገኛችሁ? እንደው እንዳመሰግናችሁ እየመጣሁ እንደው እንዳመሰግናችሁ ልብሳችሁንም እንዳጥ በረከቱ እንዲደርሰኝ እውነት የለም። በሰው ኪዳነ ምሕረት ንገሩኝ አድራሻችሁ። እግዚአብሔር ይስጥልኝ።
እንዴ በማርያም በማርያም፣ ኧረ በእግዚአብሔር በማርያም፣ እንዴ ልጁን በማርያም ልጁን በእግዚአብሔር በእናትሽ ተነሽ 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 በእናትሽ።
በቃ።
በቃ ሂዱ እናቴ፣ ችግር የለም። እሺ።
እንዳገኛችሁ እንዳገለግላችሁ።
ምንም ችግር የለም። ተነሽ በቃ ችግር የለም። ሚጣ ነይ። ቻው። እሺ በቃ አይገባም። በማርያም እግዚአብሔር ይማርልሽ።
እንቅፋት አታስነካብኝ፣ በሰላም ታስገባቸው።
በቃ ሂዱ ሂዱ፣ በቃ ችግር የለም።